ሰላም ሰላም ውድ የገበያ ሚዲያ ቤተሰቦቻችን እንደምን ቆይታችሁልናል? አሁን አዳዲስና መደመጥ ያለባቸውን አንኳር የቢዝነስ ነክ መረጃዎች ይዘንላችሁ መጥተናል። ለዕለቱ ከያዝንላችሁ መረጃዎች መካከል ኢትዮጵያ የስንዴ ምርት ሞልቶ ተትረፍርፎኛል እያለች ትገኛለች። በዚህም ሀገሪቱ በመኸርና በበጋ መስኖ የሚለማው የስንዴ ምርት ለሀገር ውስጥ ፍጆታ ከመዋል አልፎ 10 ሚሊዮን ኩንታል ትርፍ የሚገኝበት መሆኑን የግብርና ሚኒስቴር አስታውቋል። ለዕለቱ ከያዝንላችሁ መረጃችን መካከል ይገኝበታል። በሌላ ዜናችን የኢትዮጵያ ስታትስቲክስ አገልግሎት ከዓለም ባንክ በተደረገለት የገንዘብ ድጋፍ ስደተኞችን የተመለከተ አንድ ጥናት መስራት ሊጀምር ነው ብሏል። ጥናቱ በኢኮኖሚና ማህበራዊ ደህንነት ዙሪያ የሚያጠነጥን እንደሆነም መረጃዎች ይጠቁማሉ። ለመሆኑ ጥናቱ ምንድን ነው የሚለውን ዘርዘር አድርገን እናቀርብላችኋለን። በመጨረሻም የዕለቱን የውጭ ምንዛሬ ዋጋ እንጠቁማችኋለን። እናንተ ብቻ like፣ share እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ ዘንድሮ በመኸርና በበጋ መስኖ የሚለማው የስንዴ ምርት ለሀገር ውስጥ ፍጆታ ከመዋል አልፎ 10 ሚሊዮን ኩንታል ትርፍ የሚገኝበት መሆኑን የግብርና ሚኒስቴር አስታውቋል። ሚኒስቴሩ እንዳስታወቀው የ2014-15 የመኸር ምርት ዘመን ሰብል በዚህ ወቅት እየተሰበሰበ ሲሆን ይገኛል ተብሎ ከሚጠበቀው 108 ሚሊዮን ኩንታል የስንዴ ምርት ባሻገር በበጋ መስኖ 52 ሚሊዮን ኩንታል እንደሚገኝና በድምሩ 160 ሚሊዮን ኩንታል ምርት ሀገሪቱ ታገኛለች ተብሎ ይጠበቃል ተብሏል። የሀገሪቱ የሕዝብ ቁጥር ግንዛቤ ውስጥ ገብቶ በተጨማሪም በየዓመቱ የሚያድገውን የሀገር ውስጥ የፍጆታ መጠን በትክክል በማስላት በ2015 ዓ.ም 97 ሚሊዮን ኩንታል ስንዴ ለሀገር ውስጥ ፍጆታ እንደሚያስፈልግ መረዳቱን ያስታወቀው የግብርና ሚኒስቴር ይህንን ዝርዝር ጥናት በርካታ ኢኮኖሚስቶችና የሰብል ልማት ሰዎች ያጠኑት ስለመሆኑ ገልጸዋል። ሌላው ቢቀር በመኸርና በመስኖ ብንሰራ 107 ሚሊዮን ኩንታል ማምረት እንችላለን። በጣም በዝቅተኛ ግምት ነው ይህንን የገመትነው። ይህን ብቻ በማሰብ 10 ሚሊዮን ኩንታል ትርፍ ምርት አለን ያሉት በግብርና ሚኒስቴር የእርሻና ሆርቲካልቸር ዘርፍ ሚኒስትር ዴኤታ ዶክተር መለሰ መኮንን በድምሩ በመኸርና በመስኖ የሚለማው የምርት መጠን ከታቀደው በላይ እንደሚሆን አስረድተዋል። 10 ሚሊዮን አይደለም ከዚያ በላይ ትርፍ ማምረት የምንችልበት እድል አለ። ይህንንም ኤክስፖርት ማድረግ የምንችልበት እድል አለ ሲሉ ሚኒስትር ዴኤታው አክለዋል። ኢትዮጵያ በየዓመቱ ስንዴን ከውጭ ለማስገባት ከ700 ሚሊዮን ዶላር እስከ 1 ቢሊዮን ዶላር ስታወጣ ቆይታለች ያሉት ዶክተር መለሰ በዚህ ዓመት ሀገሪቱ ይህን ወጪ ማቋረጧን በእርግጠኝነት መናገር ይቻላል ብለዋል። ዶክተር መለሰ እንዳስታወቁት በ2014-15 ዓ.ም የመኸር ምርት ዘመን በሀገሪቱ 13.4 ሚሊዮን ሄክታር መሬት በመደበኛና በማሳ ኩታ ገጠም ዘዴ በማረስ 400 ሚሊዮን ኩንታል ምርት ይገኛል ተብሎ ታቅዶ 13.37 ሚሊዮን ሄክታር የሚሆነው በዘር ተሸፍኗል። ከዚህም 2.68 ሚሊዮን ሄክታር የሚሆነው መሬት በትራክተር መታረሱን ገልጸዋል። በመኸር ወቅቱ 2.8 ሚሊዮን ሄክታር መሬት በስንዴ መሸፈኑ የተገለጸ ሲሆን ከዚህም ከ108 ሚሊዮን ኩንታል ያላነሰ ምርት እንደሚጠበቅና ይህም የመኸር ወቅት ከመሆኑ ጋር ተያይዞ በአማካይ በሄክታር ከ36 እስከ 38 ኩንታል ቢገኝ የሚል ስሌትን ታሳቢ ያደረገ ነው ተብሏል። በስንዴ ከተሸፈነው ምርት 1.7 ሚሊዮን ሄክታር የሚሆነው በማሳ ኩታ ገጠም ወይም ክላስተር የለማ እንደሆነ ታውቋል። በ2015 በመስኖ ልማት ላይ ልዩ ትኩረት ሰጥቼ እየሰራሁ እገኛለሁ ያለው የግብርና ሚኒስቴር በዓመቱ ከ1.3 ሄክታር በላይ የመስኖ ስንዴ ልማት በ9 ክልሎች እንደሚለማ ገልጿል። በመስኖ ልማት የሚለማው ምርት በምርታማነት ከመኸር ወቅት የተሻለ ስለሚሆን በሄክታር በአማካይ የሚገኘውን 40 ኩንታል ምርት ከግምት ውስጥ በመክተት ከ52 ሚሊዮን ኩንታል በላይ ስንዴ መሰብሰብ የሚቻልበት እድል እንዳለም ተመላክቷል። ከዚህ ቀደም በተለይም በስንዴ ምርት ዙሪያ እየተሰሩ ያሉ ስራዎችን አስመልክቶ የግብርና ኢኮኖሚ ባለሙያዎች እንደተናገሩት በበጋም ሆነ በክረምት እየተመረቱ ያሉ የምርት እንቅስቃሴዎችን አስታውሰው እነዚህ ሂደቶች ያሳዩት ምርታ እንደተጠበቀው ነው። ከሚፈለገው አንጻር ምን የተገኘ ነገር አለ? ሀገሪቱ የሚያስፈልጋትን ያህል ምርት አምርታ ወደ ውጭ መላክ ትችላለች ወይ የሚለው ጥናት የሚያስፈልገው ጉዳይ ነው ይላሉ። ነገር ግን ይህ እንቅስቃሴ መጀመሩ እንደተጠበቀው ነው፣ አጠናክሮ ማስቀጠሉ ዋነኛ ጉዳይ መሆኑን ግን ይስማሙበታል። ወደ ቀጣዩ መረጃችን ስናመራ በኢትዮጵያ የሚገኙ ስደተኞችን የተመለከተ የኢኮኖሚና ማህበራዊ ደህንነት ጥናት ሊደረግ ነው ተብሏል። የኢትዮጵያ ስታትስቲክስ አገልግሎት ከዓለም ባንክ በተደረገለት የገንዘብ ድጋፍ ለመጀመሪያ ጊዜ በኢትዮጵያ የሚገኙ የውጭ ስደተኞችን የተመለከተ የኢኮኖሚና ማህበራዊ ደህንነት ጥናት በመጪው ወር ሊያካሂድ እንደሆነ ተሰምቷል።
ከዚህ ቀደም በአገልግሎቱ ይደረጉ የነበሩ ጥናቶች ትኩረታቸው በሀገር ውስጥ ተፈናቃዮች ላይ ያተኮረ እንደነበር የታወቀ ሲሆን፣ በተለይም ከጎረቤት ሀገሮች መጥተው በስደተኞች ጣቢያ የሚገኙ ስደተኞች አኗኗራቸው በተጨባጭ ምን ይመስላል በሚለው ዙሪያ ማስረጃ ለማግኘት አዳጋች እንደነበር ተገልጿል። የኢትዮጵያ ስታትስቲክስ አገልግሎት የቤተሰብ ጥናቶችና ዋጋዎች ስታትስቲክስ ዋና ዳይሬክተር አቶ አለማየሁ ተፈሪ እንደገለጹት የጥናቱ ዓላማ ስደተኞች ያሉበትን ዋነኛ ሁኔታ ለማወቅ ነው ብለዋል። በኢትዮጵያ በርካታ ስደተኞች እንደመገኘታቸው የሚደረግላቸው እርዳታ ለሁሉም ተደራሽ ነው ወይ የሚለውን ለማወቅ፣ በተለይም ስደተኞቹ ከሌሎች ሀገር የመጡ በመሆናቸው ምንድን ነው ያለባቸው ችግር የሚሉትን ጉዳዮች ጥናቱ የሚመልስ መሆኑን አቶ አለማየሁ አስታውቀዋል። በሀገር ውስጥ የሚገኙ የውጭ ስደተኞች ያለባቸውን ችግር ለይቶ እርዳታም ሆነ ሌሎች ድጋፎችን እንደ ምግብ፣ ልብስ፣ ውሃና የተመጣጠነ ምግብ የተመለከቱ ጉዳዮች ከዚህ ቀደም በጥናት ያልተደገፈ ስለሆነ በቂ መረጃ አልነበረም የሚሉት አቶ አለማየሁ፣ በዚህም ውስንነት እንደነበርና ይህ ጥናት መደረጉ እነዚህን ክፍተቶች ይሞላል ብለዋል። በኢትዮጵያ ከ800 ሺህ እስከ 1 ሚሊዮን የሚደርስ የስደተኛ ቁጥር እንደሚገኝ የተናገሩት ዋና ዳይሬክተሩ፣ እነዚህም በአብዛኛው የጎረቤት ሀገሮች ከሆኑት ከሱዳን፣ ከኤርትራ፣ ከደቡብ ሱዳንና ከሶማሊያ ፈልሰው የመጡ መሆናቸውን ገልጸዋል። ጥናቱ በሰባት የስደተኛ ጣቢያዎች ላይ የሚደረግ ሲሆን አዲስ አበባን ጨምሮ አፋር፣ ጎንደር፣ ጋምቤላ፣ ቤንሻንጉል ጉሙዝ፣ ጅግጅጋና ነገሌ አካባቢ የሚገኙ ናቸው። እነዚህ ጣቢያዎች አብዛኛው የውጭ ስደተኞች የሚገኙባቸው ጣቢያዎች መሆናቸው ታውቋል። የኢትዮጵያ ስታትስቲክስ አገልግሎት የሚያካሂደው የዳሰሳ ጥናት በ288 የቆጠራ ቦታዎች የሚገኙ 3456 ቤተሰቦችን የሚሸፍን እንደሆነ ታውቋል። ጥናቱን ለማድረግ 127 መረጃ ሰብሳቢዎችን ጨምሮ በጠቅላላው ከ200 በላይ ሰራተኞች በመስክ ላይ ይሰማራሉ የተባለ ሲሆን ከህዳር 10 ቀን 2015 ዓ.ም ጀምሮ ለ2 ወራት ያህል ይደረጋል ተብሎ ይጠበቃል። የስደተኞች የኢኮኖሚና ማህበራዊ ደህንነት የሆነው ይህ ጥናት በዓለም ባንክ የገንዘብ ድጋፍ የሚበጅለት ሲሆን እስከ 200 ሺህ ዶላር ሊጠይቅ እንደሚችል ዋና ዳይሬክተሩ ተናግረዋል። ከጥናቱ የሚገኙ ውጤቶች በመረጃ ላይ የተመሰረተ ውሳኔ ለመስጠት መንግስት ለስደተኞች የሚያስፈልጉ መሰረታዊ የሚባሉ አገልግሎቶችን ማሟላት እንዲችል አስፈላጊ መሆኑ ተመላክቷል። አቶ አለማየሁ እንዳስረዱት ከዚህ ጥናት የሚገኙ መረጃዎች መንግስት ለሚያወጣቸው የልማት እቅዶች ስደተኞችን ለማቋቋም፣ በልማት ተሳታፊ እንዲሆኑ ለማድረግና ሕይወታቸውን ለማሻሻል ጠቃሚ ናቸው። እንደተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን መረጃ ከሆነ በኢትዮጵያ ከሚገኙት ስደተኞች ውስጥ ግማሽ ገደማ ያህሉ የደቡብ ሱዳን ዜግነት ያላቸው ሲሆኑ ከሶማሊያና ከኤርትራ የመጡ ዜጎች ተከታዩን ድርሻ ይይዛሉ። በመጨረሻም የዕለቱን የውጭ ምንዛሬ ዋጋ እንጠቁማችሁ። አንድ የአሜሪካ ዶላር በ52 ብር ከ90 ሳንቲም እየተገዛ በ53 ብር ከ95 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ በ58 ብር ከ02 ሳንቲም እየተገዛ በ59 ብር ከ18 ሳንቲም እየተሸጠ ይገኛል። ዩሮ በ52 ብር ከ35 ሳንቲም እየተገዛ በ53 ብር ከ39 ሳንቲም እየተሸጠ ይገኛል። ድርሃም በ13 ብር ከ03 ሳንቲም እየተገዛ በ13 ብር ከ29 ሳንቲም እየተሸጠ ይገኛል። መረጃውን ከኢትዮጵያ ንግድ ባንክ ድረገጽ ነው ያገኘነው። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።